አንድ አዝማሪ እንዲያስገብር በተሾመበት ሀገር ሌላ አዝማሪ እንዲዘፍን አይፈቀድለትም። እሱ ከተያዘ በኋላ ወደ ቤተ መንግስቱ ተመለሰ። ዶሮ ማነቂያ ጠላ ሲጠጣ ቆይቶ ብርድ ብርድ አለኝ ብሎ ወደ ቤቱ ሄደ።
ሸግዬ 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 ሸጊቶ።
ባስጠይቅ እያገሬ አይሆንም አሉኝ። እናቷን ባስጠይቅ እያገሬ አይሆንም አሉኝ።
የአሰፋ አባተ አጎት ተሾመ ክብረት፣ የደጃዝማች አያሌው ብሩ የግል አጫዋችና የአካባቢው የአዝማሪዎች አለቃ ነበሩ። በዘመኑ ነገስታት፣ መሳፍንታትና መኳንንት በየግል ቤታቸው እየጠሯቸው እንዲጫወቱላቸው አድርገዋል። አሰፋም ከሳቸው ጋር ይውል ነበር። ወልዲያ ውስጥ ወደሚገኝ ጠጅ ቤቶች ጎራ በማለት አመሻሽ ላይ መዝፈኑን ጀመረ። እየቆየ ተወዳጅ ሆነ። አቶ አባተ ኃይሉ የተባሉ የየጁ አውራጃ ነጭ ለባሽ ጦር አዛዥ አሰፋ የግል አዝማሪ እንዲሆን አባብለው ይወስዱታል። በወቅቱ አዝማሪ በርስት ጉልትም እንዲያስገብር ሹመት ይሰጠዋል። ያኔ አንዳንድ ባላባቶች አዝማሪዎቻቸውን በሚገዙት ሀገር ውስጥ ያስገብሩላቸው ዘንድ ይሾሟቸዋል። ይህም ሕዝቡ አዝማሪውን መሾም ሲሰማ በመኸር ጊዜ በደንብ እንዲገብር የሚገፋፋ ነበር። ስርዓትና ሕግ እየለመደ አደገ። ሲቆይ ከቤተ መንግስት ለመውጣት ጥያቄ አቀረበ፣ ተፈቀደለት። ደሴን ለቆ መቀሌ ገባ። ተይዞ እንዲመለስ ተደረገ። ጥቂት ቀናት ቆይቶ በድጋሜ ጠፋ። በየአውራጃው እየተዘዋወረ መዝፈን ጀመረ። ተከሶ ከተያዘ በኋላ ወደ ቤተ መንግስቱ ተመለሰ። ከዚህ በኋላ የፈለገበት እንዲሄድ ፈቃድ ተሰጠው።
እኔ ዳዊት ሁኜ አንቺ ቄሱ ነሽ፣ እኔ ዳዊት ሁኜ አንቺ ቄሱ ነሽ፣ ምን ጊዜ ብቻለሽ ትደግሚኛለሽ እናና
በ1942 ዓ.ም አቶ መኮንን ሀብተወልድ ሊያቋቁሙት ባቀዱት ቡድን ውስጥ አሰፋ አባተን እንዲቀጠር አደረጉ። የተለያዩ ሀገሮች በመዘዋወር በርካታ ዘፈኖችን ተጫወተ። የማትበላ ወፍ፣ ፍቅሬ ትዝታዬ፣ መተማመን ብቻ፣ ሸሞንሟናዬ፣ የወይን አበባነሽ፣ አንቺን አንቺን ብዬ ከዘፈናቸው ጥቂቶቹ ነበሩ። በ1935 ዓ.ም ላይ ረቡዕ ከጓደኞቹ ጋር ዶሮ ማነቂያ ጠላ ሲጠጣ ቆይቶ ብርድ ብርድ አለኝ ብሎ ወደ ቤቱ ሄደ። ሐሙስ ረፋድ ላይ ፖስታ ቤት አጠገብ ከሚገኘው ክሊኒክ ወስደውት መርፌ ተወጋ። ለአርብ አጥቢያ ሌሊት ላይ ሕይወቱ አለፈች። ሌሎች አስደናቂ መረጃዎች በቀጣይነት ይቀርባሉ። ሰላም።
ሲያፈቅሩ ነው እንጂ ከጠሉ አለመድረስ። ወይናና ያገሬ ልጅ የወንዜ ልጅ ያገሬ ልጅ የወንዜ ልጅ አሳ በላሻለሁ አባይ ዳር ነው ቤቴ። አሳ በላሻለሁ አባይ ዳር ነው ቤቴ። ዶሮ መረቅማ ከወይት አባቴ ሆይናና ያገሬ ልጅ የወንዜ ልጅ ያገሬ ልጅ የወንዜ ልጅ መንደረኛ ሁሉን ሳጫሪ ነው። መንደረኛ ሁሉን ሳጫሪ ነው። ያንን ገላደራ ሰው እንዳይነካው ሆይናና ያገሬ ልጅ ያገሬ ልጅ የወንዜ ልጅ ያገሬ ልጅ። ከወፎች ሁሉ ናና ዋለስና ለስላሳ ዘመዴ ጥርስ አይቼ መጣሁ ያገር ልጅ በሳቅ የተነሳ ያገር ልጅ ኧረ ግን እንደምን ምን አለ ኧረ ግን እንደምን ዘመዴ እንዴት ነሽ? ጨዋታ መልካም ነው ያገር ልጅ እስከ ጊዜው ድረስ እናና ሲያፈቅሩ ነው እንጂ ዘመዴ ከጠላ ለመድረስ ዘመዴ። እንዴት ነሽ አይባል ያገር ልጅ ሰው በሰው መካከል ዘመዴ ሄጄ አይቼ መጣሁ እናና ዓይን አይከለከል እናና።